ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። የባህልና ስፖርት ሚኒስትር የነበሩት አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ተደርገዋል። ጠቅላይ ሚኒስትር አብይ አህመድ በነገው ዕለት በምክር ቤት ቀርበው ለፓርላማ አባላት ጥያቄ ምላሽ ይሰጣሉ። በአማራ ክልል ባለው ግጭት የመንግስት ወታደሮች በጤናው ዘርፍ ያደረሱት ጉዳት በጦር ወንጀል ሊያስከስስ የሚችል ነው ተባለ። የባህልና ስፖርት ሚኒስትር የነበሩት አቶ ቀጀላ መርዳሳ የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ተሾሙ። ጠቅላይ ሚኒስትር አብይ አህመድ ከዛሬ ሰኔ 26 ቀን 2016 ጀምሮ ተፈጻሚ የሚሆኑ ሹመቶችን ይፋ አድርገዋል። በዚህም መሰረት የኦሮሞ ነጻነት ግንባር አመራር የሆኑት አቶ ቀጀላ መርዳሳ ከባህልና ስፖርት ሚኒስቴር ሚኒስትርነት ተነስተው የጠቅላይ ሚኒስትሩ የወጣቶችና ስፖርት አማካሪ ሚኒስትር ሆነው ተሹመዋል። በተመሳሳይ ሸዊት ሻንካ የቀጀላ መርዳሳን ቦታ በመተካት የባህልና ስፖርት ሚኒስቴር ሚኒስትር ሲሆኑ፣ ካሳሁን ጎፌ ደግሞ የንግድና ቀጠናዊ ትስስር ሚኒስትር ሆነው ተሹመዋል። ይህ በእንዲህ እንዳለ የሕዝብ ተወካዮች ምክር ቤት በነገው ዕለት በሚያካሂደው መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ ከአባላቱ ለተነሱ ጥያቄዎች ምላሽ ይሰጣሉ። ምክር ቤቱ በነገው ዕለት ከያዛቸው አጀንዳዎች መካከል ጠቅላይ ሚኒስትሩ የፌዴራል መንግስት የ2016 በጀት ዓመት የስራ አፈጻጸም ሪፖርትን አቅርበው ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች ማብራሪያ ይሰጣሉ ተብሏል። በተጨማሪም 1 ትሪሊየን ብር ገደማ ሆኖ የተዘጋጀው የ2017 ዓመት የፌዴራል መንግስት በጀትን ምክር ቤቱ መርምሮ እንደሚያጸድቅ ይጠበቃል። በአማራ ክልል ባለው ግጭት የመንግስት ወታደሮች በጤናው ዘርፍ ያደረሱት ጉዳት በጦር ወንጀል ሊያስከስስ የሚችል ነው ተባለ። በአማራ ክልል ለአንድ ዓመት ገደማ በተካሄደውና አሁንም በቀጠለው ግጭት ምክንያት በክልሉ ባሉ የሕክምና መስጫ ጣቢያዎች ላይ ጥቃት እየደረሰ መሆኑን ሂዩማን ራይትስ ዋች ገለጸ። ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቱ ባወጣው ሪፖርት በአማራ ክልል ካለው ግጭት ጋር ተያይዞ የኢትዮጵያ ወታደሮች ለፋኖ ተዋጊዎች ሕክምና ተሰጥቶበታል በሚል በሆስፒታል፣ በአምቡላንስ፣ በሕክምና ባለሙያዎችና በታካሚዎች ላይ እንግልትና ግድያ ፈጽመዋል ተብሏል። የሕክምና ሰራተኞችን በየጊዜው ማዋከብ፣ ማስፈራራትና ሆስፒታሉን እንዲሁም የሆስፒታሉን ሰራተኞች መኖሪያ ቤት ደጋግመው በመከታተል ስጋት መፍጠር እንደጀመሩም ሪፖርቱ ይገልጻል። በአማራ ክልል ውስጥ በሚገኙት የአዊ ዞን፣ ሰሜን ጎጃም ዞን፣ ምዕራብ ጎጃም ዞን፣ ሰሜን ጎንደር ዞን፣ ደቡብ ጎንደር ዞን እና ደቡብ ወሎ ዞኖች ውስጥ በሚገኙ 13 ከተማዎች በተደረገው ጥናት የመንግስት ኃይሎች ሰብአዊ ድንጋጌዎችና የጦር ሕጎችን ጥሰዋል ተብሏል። ሪፖርቱ እንደሚለው በጤና ባለሙያዎቹ ላይ ከፋኖ ጋር ግንኙነት አላችሁ በማለት የስልክ ማስፈራሪያና ዛቻ ይደርስባቸዋል። በአማራ ክልል በርካታ ዶክተሮች፣ ነርሶችና ሌሎች የጤና ባለሙያዎች ላለፉት 3 ዓመታት የሰሜን ኢትዮጵያ የትጥቅ ግጭት ከጀመረበት ጊዜ ጀምሮ ሁለቱም የኢትዮጵያ መንግስት ኃይሎችና መንግስታዊ ያልሆኑ ታጣቂ ቡድኖች በጤናው ዘርፍና በሕክምና ተቋማት ላይ ያሉ ሌሎች ሰዎችን በተደጋጋሚ ኢላማ ማድረጋቸው ተመላክቷል። የመንግስት የጸጥታ ኃይሎች ፖሊስ እና ሚሊሻን ጨምሮ የጸጥታ አካላቱ የጤና ሰራተኞችና ታማሚዎችን ገድለዋል፣ ዶክተሮች ላይ ዛቻና ጥቃት ፈጽመዋል፣ ህሙማንን አላግባብ አስረዋል፣ የሕክምና ቁሳቁሶችን ዘርፈዋልና አውድመዋል፣ የጤና አገልግሎት መስጫ ተቋማትን አላግባብ ተጠቅመዋል መባሉንም አዲስ ማለዳ ከሪፖርቱ ተመልክታለች። በተጨማሪም በተደጋጋሚ ወደ ሕክምና ተቋማት ድንገት በመግባት በተለይም በጥይት ተኩስ፣ ፍንዳታ ወይም መሰል የጥቃት ቁስል ያለባቸው ታካሚዎችን በመለየት በውጊያ ውስጥ በመሳተፍ አሊያም ከፋኖ ጋር ግንኙነት እንዳላቸው ይደመድማሉ ተብሏል። በጦርነቱ ምክንያት ብዙ የተጎዱ ሰዎች አሉ። ነገር ግን በሆስፒታል አገልግሎት ማግኘት አልቻሉም። ምክንያቱም መንግስት አንድ ሰው በጥይት ወይም በመሳሪያ ተጎድቶ ካየ ፋኖ እንደሆነ አድርጎ ይቆጥረዋል ሲልም በደቡብ ጎንደር ዞን የሚገኝ የሕክምና ባለሙያ ለሂዩማን ራይትስ ዎች ተናግሯል። የሰብአዊ መብት ተሟጋች ድርጅቱ 65 ገጾች ያሉት ሪፖርቱን ለማጠናቀር 58 ቃለ መጠይቆችን እንዲሁም የሳተላይት ምስሎችና የተረጋገጡ ቪዲዮዎችን እንዲሁም ፎቶግራፎችን መጠቀሙን አስታውቋል። በተጨማሪም በአምቡላንስ ላይ የተፈጸመ አንድ የድሮን ጥቃትን በምርመራው ማካተቱን ተናግሯል። በምዕራብ ጎጃም፣ ምስራቅ ጎጃም፣ ደቡብ ጎንደር፣ ሰሜን ሸዋና ደቡብ ወሎ ዞኖች የመንግስት ታጣቂዎችና የፋኖ ታጣቂዎች በከተሞች ውስጥ በሚያደርጉት ተደጋጋሚ ግጭት መንገዶች በመዘጋታቸው ምክንያት ማህበረሰቡ በቤቱ፣ በሆስፒታል ቅጥር ግቢ አሊያም በህዝብና በሕክምና ማጓጓዣ ውስጥ ተገድለውና ቆስለው ይገኛሉ ተብሏል። በመሆኑም ውጊያው የሕክምና አቅርቦቶችን፣ ሆስፒታሎችና የጤና አጠባበቅ ማዕከላትን ከማውደሙ ባለፈ አጣዳፊና ለረጅም ጊዜ አስፈላጊ የሆኑ መድኃኒቶችና ሌሎች ግብዓቶች ላይ አቅርቦትን አቋርጧል። ይህ በእንዲህ እንዳለ የጎደሉ የሆስፒታል አቅርቦቶችን ለመሙላት የሚፈልጉ ባለሙያዎች በመንግስት ኃይሎች በጥርጣሬ የሚታዩ በመሆኑና አንዳንዴም ጥቃት የሚደርስ በመሆኑ ለታካሚዎች ደህንነቱ በተጠበቀ አካባቢ እንክብካቤ የመስጠት አቅማቸው ላይ ተጽዕኖ አሳድሯል ተብሏል። በተጨማሪም በአንዳንድ አካባቢዎች በተከሰተው ግጭት ምክንያት የአስተዳደር መዋቅሮች በመፈራረሳቸው ገንዘብ ወደ ጤና ተቋማት እንዳይደርሱ በማድረጉ ለአስፈላጊ መድኃኒቶችና የሕክምና መሳሪያዎች እጥረት አስተዋጽኦ አድርጓል። ይሁን እንጂ የኢትዮጵያ ባለስልጣናት በአማራ ክልል ውስጥ እየተካሄደ ባለው ጦርነት የግጭት አባባሾችን እያበረታቱ እንጂ በደል የፈጸሙትን የፌዴራልና የክልል ኃይሎችን ተጠያቂ ለማድረግ ምንም አይነት ትርጉም ያለው እርምጃ አልወሰዱም ተብሏል። በአማራ ክልል ሆስፒታሎችና ሌሎች የጤና እንክብካቤ መስጫ ጣቢያዎች ላይ የሚደርሰውን ጥቃት እንዲቆም እንዲሁም የሕክምና ባለሙያዎች ለሲቪልና ወታደራዊ ታማሚዎች ደህንነቱ በተጠበቀ ሁኔታ እንዲያገለግሉና የሕክምና ቁሳቁስና ሰብአዊ እርዳታ ወደ ሕክምና ተቋማት እንዲደርስም ማሳሰቢያ ተሰጥቷል። በተጨማሪም ዓለም አቀፍና ቀጠናዊ አካላት በተለይም የአፍሪካ ህብረትና የአውሮፓ ህብረት እንዲሁም ሌሎችም የሚመለከታቸው መንግስታት በኢትዮጵያ ያለው የሰብአዊ መብት ሁኔታ በድጋሜ እንዲጣራ በአስቸኳይ ማሳሰብ አለባቸው ተብሏል። የተወደዳችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ ጉዳዮቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።